የጠላሽው አመፁን ከሆነ አመፀኛ ጋር አይደለም ሄደሽ መጠየቅ ያለብሽ። አሁን እዚህ ውስጥ comment ላይ እያየኋችሁ ያላችሁ ሰዎች አለ፣ እያየኋችሁ ከአማን ጋር የተጻጻፋችሁ ንስሐ መግባት አለባችሁ። በቃ መውደቅ አለባችሁ። እግዚአብሔርን ይቅርታ መጠየቅ አለባችሁ። አለቅ አለቅ። ንስሐ መግባት አለባችሁ። እያየሁሽ ነው። በተለይ አንድ እህት እያየሁሽ ነው። ንስሐ መግባት ነው ያለብሽ። ማልቀስ፣ እግዚአብሔር ፊት መጮህ ነው ያለብሽ። አለቅ። እዚህ መተሽ ለመከራከር ሌላ ነገር አይደለም ማድረግ ያለብሽ። ስለዚህ ስለ ጽድቅና ስለ እግዚአብሔር እውነት ከሆነ ጉዳዩ እኔ ተናግሬ ሁለቱንም ጉዳይ ተናግሬያለሁ። አንደኛ አማን ትክክል እንዳልሆነ፣ ስህተት እንደሰራ፣ በዚህ ጉዳይ ላይ እግዚአብሔር ፊት መውደቅ እንዳለበት፣ አገልግሎት የሚባለው ነገር ከህይወት ቀጥሎ የሚመጣ ነገር እንደሆነ ነግሬዋለሁ። ለአማን ይሄ ነው ትክክለኛው ነገር። የነገርኩት ሚዲያ ላይ አይደለም። የነገርኩት በጓዳ ነው። የነገርኩት በፊት ለፊት ነው። ተደብቄ እሱን ለማጥፋት አይደለም። እንዲቀጥል፣ ነገ የሚጠቅመን አገልጋይ እንዲሆን ነገ። ይህ ማለት አማን የተናገራቸው ነገሮች ሁሉ፣ በመጽሐፍ ቅዱስ ያወራቸው ርዕሰ ጉዳዮች ሁሉ ዜሮ ናቸው፣ ውሸት ናቸው እያለን ነው አይደለም፣ እያለን አይደለም። ትናንትና የተቃወመው ሌብነት፣ አመፅ፣ እርኩሰት ልክ ነው። አማን የተቃወመበት መንገድ ልክ ነው። አሁን እየተፈለገ ያለው የአማን ንስሐ መግባት አይደለም። እዚህ ሚዲያ ላይ እየተፈለገ ያለው የአቡና የጀርሚና ያሉ ወንድሞች፣ አመፅንና ነውርን የሚቃወሙ ወንድሞችን በወድቆ በተገኘ ሰው ስህተት በኩል አፍ የማዘጋት ነው። በገንዘብ ከሰሱን፣ የለም፣ ሊያገኙ አልቻሉ፣ ሊያገኙ አልቻሉ። ገንዘብ ጥሩ ሲባሉ 17,000፣ 18,000 ብር አሉ account ውስጥ ያለው ገንዘብ። አብሮ ወንጌል የሄደን ሰው ክስ አመጡ። በዛም መንገድ አልቻሉ። ትዕቢተኞች ናቸው አሉ። ወሬያችንን ቆራርጠው ተሳዳቢዎች ናቸው አሉ። ሊቆም አልቻለም። በብዙ አመፀኞችን፣ ዘይት ነጋዴዎችን፣ ነውረኞችን እንቃወማለን ይላል። ዘይት ነጋዴ የምትቃወም ከሆነ ከእዩ ጩፋ ጀምር። አሁንም ድረስ በቴሌቪዥኑ screen ውስጥ እንደዚህ እያደረገ ዘይቱን የሚያሳልፈው። ነገና ከነገ ወዲያ ሐሰተኛን እንዳንቃወም ሞራል እንዳይኖረን በእነንትና ስህተት በኩል ትናንትና ጠልተነው ነውር ነው ብለን ሄደን ጥለነው የመጣነውን ሱስ እናንትን መክሰስ ጀመራችሁ። አግኝታችሁን አታውቁ። በነውር አግኝታችሁኝ አታውቁ። በአመፅ አግኝታችሁኝ አታውቁ። ጀርሚን አግኝታችሁት አታውቁም። እዚህ ውስጥ ያሉ ወንድሞችና እህቶችን አግኝታችሁን አታውቁ። ስለዚህ ስትጠይቁ ልክ እንደ ፍርድ ቤት የተሳሳተውን ሰው individually ትጠይቁታላችሁ። እኛም ደግሞ መናገር ባለብን ልክ ወንድማችንን ለመግደል ሳይሆን ታርሞ እንዲመለስ በጓዳ፣ እዚህ አደባባይ ላይ መተን ሳይሆን በጓዳ ትክክለኛውን ነገር ነግረነዋል። አሁን ግን በሱ ስህተት በኩል፣ በሱ እንከን በኩል፣ በሱ ውድቀት በኩል እና ቡናንም አንድ ላይ አድርጌ እወቅጣለሁ፣ ጨፈጭፋለሁ የምትል ከሆነ ሂድና ሌላ ሙከራ ለመሞከር ፈልግ። ያገኘከው አቡና የለም። አቡና ሚስት ያለው፣ ሁለት ልጆች ያሉት፣ በጽድቅ የሚኖር ባል ነው። የቤቱ አገልጋይ ነው አቡና። ስለዚህ መተህ መክሰስ አትችልም። እየሰራን ያለነው ስራ የወንጌል ስራ ነው። እየሰራን ያለው ስራ ለታሪክና ለቤተ ክርስቲያን የሚጠቅም ስራ ነው። ባገኛችሁት አጋጣሚ፣ ባገኛችሁት መንገድ ለማሳፈርና ዝም ለማስባል እኛን የምትሄዱበት መንገድ ትክክለኛ አይደለም። ትክክለኛ አይደለም። መናገር ትችያለሽ ማይ።
ቅድም ስለ ዳጊ mention ስታደርግ ነበር አቤላ፣ እና እሱ አሁንም በዛው መንገድ ነው እየተመላለሰ ያለው ምናምን ነገር ብለህ ነበር መሰለኝ አይደል? አልተሳሳትኩም አይደል?
አዎ ትክክል።
ያ እሱ በዛ መንገድ ስለመመላለሱ በምንድን ነው እርግጠኛ የሆንኩ አንተ?
እሱን defend እኮ ለማድረግ እኔን ሲናገር defend ማድረግ ነበረብሽ ማይ። መጀመሪያ ለመሰለሽ እንደዛ ምልሽ እሱ አማንን መናገር ሳይሆን ግቡ መጨረሻ ላይ ግቡን እኮ አየነው እኮ። እሺ።
አሁን አሁን ተስተካከለ።
አሁን እሰማለሁ። እሺ፣ የማንንም የግል ድካም የዛን ሰውዬ ማጥቂያ መሳሪያ አድርጎ መጠቀም እኔ አልስማማም። ዳጊ ድካም ቢኖርበት ከጌታ ጋር ድካሙን ይጨርስ። እኔ ሚዲያ ላይ መጥቼ ስለ ዳጊ ድካም የማውራት አገልግሎት የሚባልም አገልግሎት የለም በቤተ ክርስቲያንም ውስጥ እንደዚህም አይነት አገልግሎት እኔ አላውቅም፣ የግለሰቦችን ድካም። ስለዚህ የአማን ድካም ወጥቶ ሲነገር ስህተት፣ የዳጊ ደግሞ መጥቶ ሲነገር ደግሞ ትክክል ስለማይሆን አሁን ስለ ዳጊ ስህተትም ድካምም ለማውራት አንፈልግም። ዋና የመጣንበት ዓላማ አንድና አንድ ነው። ማሂ ስለሆነብሽ ነገር በጣም እናዝናለን። በጣም የደስታሽ ቦታ ላይ ተካፋይ ለመሆን የሞከርነው ሰርጋችሁን expect አድርገን ነው። ጥላችሁንና ያሁን ያለባችሁን መጋጨት ጠብቀን አልነበረም። ነገ እግዚአብሔር በተሻለ ነገር እንደሚክስሽ እንደሚያጽና ያልንብህ አመፅ ላይ ነው። በዚህኛው አመፅ ላይ በምንም አይነት ታምር የትላንትና የድሮ ንስሐ የተገባበት ምናምን አይደለም። ፊት ለፊት ያለ የተገለጠ ነገር ስለሆነ አንተም ያመንክበትና ከማሂ ጋር በግልጽ የተነጋገራችሁበት ጉዳይ ነው። ንስሐ ገብተህ እንደምትመለስና በሰፊው እንደምናወራ ተስፋ አደርጋለሁ። ማሂዬ እንወድሻለን። መጨረሻ ላይ ማለት የምትፈልጊው ነገር ካለ ለአንቺ እድሉን እንስጥሽና እኔና ቤላ
ከዛ በፊት
መጨረስ ያለብን ጨርሰን።
ኔትወርኬ ልክ አይደለም መሰለኝ። ጀርሚ ሰማ?
አዎ አቤላ ትሰማል።
ኔትወርኬ ትክክል አልመሰለኝም። ስለዚህ ዛሬ ይሄው ተናገርክ የምትሉኝ ሰዎች መናገር ስላለብኝ ነው እየነገርኳት ነው ያለሁት። ጽድቅና እህቶችን ማዳን ከሆነ የሰዎች ህይወት ያበላሸ ግለሰብ ህይወት ውስጥ እሱ life ውስጥ ገብቶ ይሄን ነገር መናገር ልክ አይደለም ብያለሁ። ይሄንን አሁንም ደግመዋለሁ፣ ልክ አይደለም ብያለሁ። መቀጠል ትችያለሽ ማሂ።
እሺ አቤላ thank you። እኔ ሚዲያ ላይ ሲጀምር ይዤው መውጣት የፈለግኩት በጣም ላደረገው ነገር ኃላፊነቱን የሚወስድ ሰው ስላልነበረ በመጀመሪያ ከእናንተ በፊት እኔ ነበርኩኝ ላወራው የነበረው። Personally ላወራው ስሞክርም ኃላፊነቱን ሊወስድ አልሞከረም። ጥፋተኝነቱን እንደ ጥፋተኝነት ሊወስድ አልሞከረም። በእርግጠኝነት ነው የምላችሁ እዚህ ጋር የተቀመጣችሁ እነዚህ ሁሉ 2000 ሰዎች ፋይል ባይኖረኝ፣ ማስረጃ ባይኖረኝ አማን ወጥቶ ምንም ምንም እንዳልተፈጠረ ይቀጥል ነበረ። ወጥቼ ብናገር እንኳን ተሰሚነት አይኖረኝም ነበር። እንድታቁልኝ የምፈልገው ማስረጃ ስላያዝኩበት ነው ይሄ ሁሉ የሆነው ማለት ነው። እንድታቁልኝ የምፈልገው እንጂ በዛ ልክ ርቀት የሚሄድ ሰው ነው እና እሱ ማጥራት እሱ ሚዲያውን ነው እንትን ማለት የሚፈልገው፣ ከሚዲያው ላይ እንዳይታወቅበት ነው እንጂ የሚፈልገው ያደረገውን pain አይደለም እሱ የሚሰማው። ሰው ላይ ያደረገው pain አይደለም እሱ የተሰማው። ካደረገብኝ ነገር በላይ እሱ ሲጨነቅ የነበረው ገና ለገና ሚዲያ ላይ ወጥታ ገና ለገና ስሜን ታወራለች የሚለው ነገር ነበር እያሳሰበው የነበረው። ኃላፊነቱን አለመውሰዱ ነው በጣም እንደዚህ ሚዲያ ላይ እንዲወጣም ያደረገኝ ማለት ነው። ሁለተኛ ነገር ደግሞ እንዳላችሁት ነው። አንደኛ መቀጣት አለበት፣ መማር አለበት። ምክንያቱም በጣም ደፋር ስለሆነ ከዚህም በኋላ ሊቀጥል ስለሚችል እንዳየነው ነው። እናንተ እንዳላችሁት ነው። ትናንትና ማታ live ገብቶ የነበረው ይህን ያህል ደፋር ነው እሱ። ያደረገውን ነገር normal እንደሆነ አድርጎ ሊቀጥል ነው እየሞከረ የነበረው። Live ገብቶ ሙግት ላይ ነበረ ማለት which is በጣም painful፣ which is በጣም የማይደረግ ነገር። ያንን ሁሉ ነገር ካደረገ በኋላ እንደዚህ ገብቶ ማድረግም አልነበረበትም። እና ከዚህ ሁሉ ማየት ያለባችሁ እንደማይሰማ አመፀኛ እንደሆነ ነው ማወቅ ያለባችሁ ማለት ነው እዚህ ጋር ያላችሁ ሰዎች። እና ዳጊ ጋርም ለምን ሄድሽ፣ ዳጊ ጋር መሄድሽ ልክ አይደለም ምናምን የምትሉኝ ሰዎች፣ እኔ personally ዳጊን መጥፎ ሰው ነው ብዬ አላምንም። መጥፎ ሰው ነው ስላችሁም ጉድለት ሊኖርበት ይችላል፣ እንደ ሰዎች ሊወድቅ ሊነሳ ይችላል። ግን እኔ በዚህ አይነት ህይወት ውስጥ የሚመላለስ ሰው ነው ብዬ አላምንም። ዳጊ በአማን አይነት በአማን ሻሎም ህይወት ውስጥ የሚመላለስ ሰው ነው ብዬ አላምንም። ለምንድን ነው ማላምነው? ምንም አይነት ያየሁትም ማስረጃ የለም። ወሬ ነው የሚሆነው። ገብቷችኋል አይደል? አቤላም ጀርሚም እዚህ ጋር ወሬ ነው የሚሆነው። ገብቷችኋል አይደል? እናንተ መታችሁ ስታወሩ እኔ ዳጊን እዚህ ጋር defend ላደርግ ምናምን አይደለም። እናንተ መታችሁ ስታወሩ ማስረጃ፣ አሁን ለምሳሌ በዚህ አይነት ህይወት ውስጥ የሚመላለስ ሰው ከሆነ እናንተ መገሰጽ አለባችሁ አይደል? ይህንን ሰው መናገር አለባችሁ አይደለ? እንዲመለስ መናገር አለባችሁ። ለምን አልገሰጻችሁትም? ለምን አልተናገራችሁትም? ለምን እሱ ወጥቶ በዚህ ልክ ሰዎችን እንደዚህ አታድርጉ፣ እንደዚህ ማድረግ ልክ አይደለም ሲል እናንተ ለምን እሱን እንደዛ አላላችሁትም? እኔ የዳጊ ጥፋተኝነት
ሲጀመር ማይ የዳጊና የእኛ ነገር የጀመረው በእዩ ጩፋ ዘይት በኩል ምናልባት ካላወቅሽ ዳጊ ጽድቅ ኖሮት፣ ቆይ፣ ጽድቅ ኖሮት እውነት ኖሮት አይደለም ዳጊ እዚህ ጋር ነገሮችን እንደዚህ የሚያደርገው፣ ጽድቅም እውነትም ኖሮት አይደለም።
አውቃለሁ።
ዳጊ እዚህ ጋር ነገሮችን የሚያበላሸውና የሚያብኳካው ያኔ ከዘይት ነጋዴ ጋር ማገልገልክ ልክ አይደለም ስላልኩት አለቀ። ከዛ በኋላ ነው ነገሩ። ከእሱ ጋር ደግሞ መልስ መሰጣጣት የእኔ ግብ አይደለም። ዳጊ ተከላካይ ነው። ዳጊ አለቆቹ እንዳይነኩ መንገድ ላይ ገብቶ ልክ ጥይት መከላከያ አለ አይደል? ጥይት መከላከያ በሰውየው ደረትና በጥይቱ መካከል ጣልቃ የሚገባ ነው። ስለዚህ እነዛ ሐሰተኞች እንዳይመቱ፣ ከሐሰት ልምምዳቸውና ትምህርታቸው እንዳይወጡ የሚከላከል ጥይት መከላከያቸው። እኔ ደግሞ ጥይት መከላከያው ላይ አይደለም የምተኩሰው። እኔ የምተኩሰው የሐሰት ትምህርቱና የሐሰት ልምምዱ ላይ ነው። አለቅ። ስለዚህ በዛ ጉዳይ ላይ ለምን መልስ አልሰጣችሁትም ካላችሁኝ ለእሱ መልስ መስጠት ግዴታ የለኝም። ንቄን የተውኩት ዳጊ። አሁን ግን በአገልግሎቱ ስለመጣ፣ አሁን ግን በወንጌል እውነታችን ስለመጣ በዛ መንገድ ይሄን ሰውዬ መጋፈጥ ስላለብኝ ነው በትክክል እየተናገርኩ ያለሁት። ስለዚህ መቀጠል ትችያለሽ። ቅድም ዳጊ የማይሆን ክስ ከአማን ጋር አስታኮ ልንረዳሽ በአደባባይ ያመሰገንሽንን ልንረዳሽ የሞከርነውን ፊት ለፊት ከአንቺ እውነት ጋር ወግነን አመፅን አመፅ ያልነውን ወንድሞችሽን ሲዘነጠልና ሲዘባበትብን ገብተሽ ሀሳብ አልሰጠሽው፣ ሀሳብ አልሰጠሽው። ይህ ደግሞ እውነት ስለሌለ ነው የሚሆነው። ቀጥይ፣ መቀጠል ትችያለሽ።
እሺ አቤላ፣ እዛ ጋር አሁን እኔ ሄድኩት እዚህ ጋር አሁን እንድታጠሩልኝ የምፈልገው፣ እንድታውቁልኝ የምፈልገው የኔን ስለ ራሴ ጉዳይ ላወራ ነው አይደል የሄድኩት። እዛ ሚዲያ እዛ ጋር የተገኘሁት ስለ እኔ ሊወራ፣ ስለተደረገብኝ በደል ሊወራ፣ ለምን እንደሄድኩኝ ምን ምን መደረግ እንዳለበት፣ ምክንያቴ ምን እንደሆነ፣ ለምን ሚዲያ ላይ ማውጣት እንደፈለኩኝ እንዲወራልኝ እንዲነገር ነው የወጣሁት አቤላ። እና መናገር ያለብኝን ተናግሬያለሁ። እኔ በተናገርኩት ነገር እናንተን አንተንም ጀርሚንም አካትቼ ምንም ስለ እናንተ ምንም ያልኩትም ነገር የለም። ያደረጋችሁልኝ ነገር በሙሉ ተናግሬያለሁ። እኔ ዳጊ ስለ እናንተ ሲያወራ እዛ ጋር ማስቆም አልችልም አቤላ። አስቁሜ ተው ምናምን ልል አልችልም። ገብቶሃል አይደል? ማለቴ እዛ ጋር የሄድኩት እኔ የራሴን ነገር ላወራ ነው።
መጀመሪያም ጠዋት ላይ እየነገርነው ነበር፣ ለአማን ሻሎም እየነገርነው ነበር። Closure መሰራት አለበት። በፊት ለፊት አመት ሰርቻለሁ፣ ንስሐ ለመግባት ነው ከዚህ ሚዲያ ምርቀው ብለህ ተናግረህ ውጣ ለማለት ይሄንን ነገር በፊት ለፊት ነግረነዋል። ተናግሮ መውጣት እንዳለበት እና ቅድም ግን እሱ ያደረገው ምንድን ነው? ከዚህ ሚዲያ ዞር